አዲስ 1879።
ይህ የአዲስ 1879 የራስጌ የአድዋ ዋዜማ ማስታወሻ ነው። የካቲት 22 ቀን 1888 ዓ.ም የመጨረሻ የሚመስል ምክክር እየተደረገ ነበር። በምክክሩ ኢጣሊያ በአምባላጌና በመቀሌ ምሽጎቹ የገጠመው ችግር እየተነሳ ተመከረበት። በአድዋም ይህ ድል መምጣት እንዳለበት ውይይት ተደረገበት። እቴጌ ጣይቱ ሁሉን ነገር ለማድረግ ፈጣሪ ይርዳን ብለው ንግግራቸውን ደመደሙት። በሁሉም የጦር አዝማቾች ፊት ላይ የሚታየው እልህ፣ የሚነበበው ቁጣ የተለየ ነበር። አብዛኛው ወታደር የጦርነቱን መጀመር እየተጠባበቀ ነው። የኢጣሊያን ወታደሮች አሰላለፍ ምን አይነት መልክ እንዳለው መረጃው ተገኝቷል። ኢጣሊያም የኢትዮጵያውያን አሰላለፍን በሚገባ ተረድተዋል። ሆኖም ግን አሰላለፉን ቢረዱም ወሬው ግን የተለየ ሆኖባቸዋል። የኢትዮጵያውያን ጀግኖች እልህ፣ ቁጣ አስፈራቸው። የጀግኖቹን ገድል ባምባላጌ ያዩት፣ በመቀሌ ምሽግ የተመለከቱት፣ ለሀገር ነጻነት መሞት ማለት ክብር መሆኑን የተረዱት፣ ሀገር ተደፍሮ መቀመጥ ውርደት መሆኑን የተረዱት ኢጣሊያውያን በማጆር ሳልሳ አማካይነት የእንደራደር ጥያቄ አቀረበ። ጥያቄው ሲመጣ አጤ ምኒልክና እቴጌ ጣይቱ ሳቁ። ማጆር ሳልሳ ብንነጋገር ይችላል ማለቱ አስገረማቸው። እነርሱም የንግግር ጊዜው አብቅቷል፣ ባምባላጌ በመቀሌ ምሽጎች ጀምሮ እንነጋገር ስንል እምቢኝ ብላችኋል። አሁንም ደግሞ እኛ ንግግሩ ይበቃናል። ከመጀመሪያው ጀምሮ ማን መሆናችንን ስናሳያችሁ ነበር። አሁንም ልናሳያችሁ እንፈልጋለን ብለው ላኩባቸው። ኢጣሊያኖቹ ነገሩ እንዳበቃ ተረዱ። ለመጨረሻው ጦርነት ተዘጋጁ። አድዋ ኢትዮጵያውያን ታሪክ የሰሩበት፣ ታሪክ ያኖሩበት፣ ታሪክ ያስቀመጡበት ቦታ ሆነች። ውድ የአዲስ 1879 አድማጮች፣ የኢትዮጵያ አንድነትን እውን ለማድረግ ያስቻለ፣ ጥቁር ሕዝብ ማሸነፍ እንደሚችል ያስመሰከረ ትልቅ ታሪክ የተከናወነበት መሆኑን ያሳየ ነው አድዋ። ይህን ታሪካችንን በማስታወስ በነጻነት የተሰጠንን ሀገር በመጠበቅ የራሳችንን ታሪክ በመስራት የተዘጋጀን እንሁን። ሀገራችንን በተሰማራንበት የሥራ መስክ ላይ በመስራት ትውልድ ተሻጋሪ ሥራ እንስራ። ይህንንማ መቼ አጣነው? ጀግኖች አባቶቻችን የሰሩትን ሥራ ስለምናውቅ እኛም በተሰማራንበት የሥራ መስክ እየሠራን እየለፋን እንገኛለን። በዚህም ውጤታማ እየሆንን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።